የፌዴራልና የኢትዮጵያ ሶማሌ ክልል ከፍተኛ የመንግስት የስራ ኃላፊዎች ከህብረተሰቡ ጋር ውይይት አካሂደዋል። በኢትዮጵያ ሶማሌ ክልል ተከስቶ በነበረው ሁከትና ብጥብጥ ዙሪያ ከጅግጅጋ ከተማ ነዋሪ ከሆኑ የተለያዩ ብሔር ብሔረሰቦች ጋር ነው ውይይቱ የተካሄደው። በውይይቱ ላይ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሽዴ፣ የኢፌዴሪ ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማልና ሌሎች የክልሉ አመራሮች ተገኝተዋል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሽዴ እንደተናገሩት በኢትዮጵያ ሶማሌ ክልል ተፈጥሮ በነበረው የጸጥታ ችግር ምክንያት ጉዳት የደረሰባቸው የህብረተሰብ ክፍሎች በዘላቂነት ለማቋቋም መንግስት ብቻ ሳይሆን መላው ህብረተሰብ መረባረብ ይገባዋል ብለዋል።
ላነሳችሁ ጥያቄዎች ደረጃ በደረጃ ከእናንተው ጋር የተወያየን የምንፈታ ነው የሚሆነው። በተለይ የተሳትፎ ጥያቄ የተነሳው እጅግ በጣም ተገቢ ጥያቄ ነው። ጉዳት፣ የንብረት ጉዳት፣ የ psychological ጉዳቶች እጅግ በጣም ከፍተኛ ናቸው። የክልሉ መንግስት አቅም በፈቀደው መጠን ደረጃ በደረጃ ለዚህም ጉዳት ካሳ ለመስጠት ከክልሉ ባለሀብትም፣ ከክልሉ ሕዝብም፣ ከክልሉ መንግስት ጋር በመቀናጀት እንዲሁም በፌዴራል መንግስትም ጋር አብሮ በመሆን የሚሰራ ነው የሚሆነው። ዋናውና ትልቁ ነገር አሁን የተጀመረው ክልላዊ ለውጥ የበለጠ ተጠናክሮ ጠንካራ መዋቅር መስርተን ሰላማችንን በሚገባ ማረጋገጥ ይኖርብናል።
የሶማሌ ክልል ምክትል ርዕሰ መስተዳድር ዶክተር ሙስጠፋ አህመድ በበኩላቸው በክልሉ የተፈጸመው ኢሰብአዊ ድርጊት የህብረተሰቡንም ሆነ የትኛውንም ሃይማኖት የማይወክል ወንጀለኞች የፈጸሙት መሆኑን በመረዳት የተጀመረው የለውጥ ጉዞ ተጠናክሮ እንዲቀጥል በክልሉ የሚኖሩ የተለያዩ ብሔሮች፣ ብሔረሰቦችና ህዝቦች ከመስተዳድሩ ጎን እንዲሰለፉ ጠይቀው ጉዳት የደረሰባቸው የህብረተሰብ ክፍሎች ለማቋቋምና ለመደገፍ የሚያስችሉ ቅድመ ስራዎች እንደሚሰሩም ቃል ገብተዋል።
በደረሰው ጥፋት ሁላችንም አፍረናል። የኢትዮጵያ ሕዝብ አፍሯል። በተለይ ደግሞ የሶማሌ ሕዝብ አፍሯል። ይህን ስል እንዲሁ ለመድረክ ያህል ማለት ፈለኩ ሳይሆን በተለያዩ አጋጣሚዎች ውጭ ሀገር ከሚኖሩ እዚህም ካሉ ሶማሌዎች ጋር 100 በላይ ያናገርኳቸው ሰዎች በድርጊቱ በጣም እንዳፈሩና የሶማሌ ሕዝብን ባህላዊ እሴት ሆነ የሰብአዊ መብት አረዳድ እንደማያመላክት ነገሩን። ስለዚህ ይህን ልነግራችሁ እፈልጋለሁ። ይህን ድርጊት የፈጸሙ ሰዎች በሶማሌ ስም ስለፈጸሙ ግን በሶማሌ ስም ይቅርታ መጠየቅ እፈልጋለሁ።
በውይይቱ ተሳታፊ የነበሩ የከተማዋ ነዋሪ ወጣቶች በሰጡት አስተያየት በከተማዋ የደረሰው ሰብአዊና ቁሳዊ ኪሳራ ከባድ ቢሆንም የኢፌዴሪ መከላከያ ሰራዊት ከገባና ጸጥታውን ከተቆጣጠረ በኋላ በየቀኑ ሰላማችን እየተሻሻለ ወደ ቀድሞ ሰላማዊ ሁኔታ እየተመለስን በመሆኑ ለሰራዊታችን ከፍተኛ ምስጋና እናቀርባለን ብለዋል። ዘገባውን ያደረሰን የመከላከያ ሚዲያ ዳይሬክቶሬት ነው።